የምር አሪፍ ነው።
እዚህ ጋር ጎድጓዳ ያደረግሽው ምንድን ነው?
የምር ምንም አላደረኩትም። አይ እግዚአብሔር ምንም።
እዚህ ጋር ጎፍ ጆፍ ጆፍ ያለ ነገር ያለ ይመስለኛል። እንዴ ኧረ በል እንዲያችን ትሰሚያለሽ፣ ይሰማልሻል። በቃኝ፣ እኔ እወጣለሁ ዛሬ። እሷ ግን ቤቱ የኔ ነው አለችኝ። ጭራሽ ማለት ዱላውን ለማንሳት ሞከረች። እኔ ብመታት እናንተ ጋር እኔ ናችሁ እኔ ጋር የምትፈርዱብኝ። ግድ የለም እግዚአብሔር በዘርዘርሽ በልጅ ልጅሽ ይመጣብሻል፣ ታያለሽ። እሺ ቀልጅብኝ። በቃ ቁልፉን አስረክባለሁ፣ እሄዳለሁ። እኔ የምሄድበት ቦታ እሄዳለሁ። 3 ዓመት ከምናምን ተከብሬ የኖርኩበትን ቤት በሷ ምክንያት እንደዚህ መሆን፣ ያለ እናት ያለ አባት ያሳደገኝ እግዚአብሔር። No, no፣ አይደለም። ይቺ እኔን የምትረድ ጭራሽ ለመማታት ሞከረ። ጭራሽ ንቀቷ ማለት ነው። No, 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 no፣ እንደዛ አይደለም። ለምን በረንዳ አላድርም እኔ እንደዚህ።
ስጦታው መልካም በህይወቱ ውጣ ውረድ ያለፈ ወንድማችን ነው። ቲጂ ግን 76,000 follower ያላት TikToker ነች። በዛ ላይ አንድ ከጣሊያን የሚኖር ወንድማችን ፍቅረኛ ነበረች። አገባሃለሁ ብላ የቤተሰቧን ቤት አሳድሶላት ብዙ ከልጁ ተጠቅማ ተጠቅማ ብሩን ካጨረሰች በኋላ አሁን ልክ እንደ አይናፋር ስትደባበቅ አየናት። ያስደበቃት ታሪኳ ነው። አጭበርባሪ ናት። ታዬ ከሚባል ብዙ በጎ አድራጎት ላይ ከሚሳተፍ ልጅ ብሩን በልታለች። 9 ወር ነው ያሳለፍነው አሉ። ከሁለቱም በተመሳሳይ ሰዓት ስትጀናጀን የነበረች የራቁት ፎቶ የምትልክ ሴት ስትሽኮረመም ማየት በራሱ ያስቃል። ለማያቅሽ ታጠኝ። ስጦታው ግን ይህንን ታሪክ ያውቃል ወይስ አምኖበት ነው የገባው ብዬ comment አድርጌ ነበር ከዚህ በፊት። ያው ሰው እውነት አልመሰለውም ማለት ነው። እዚህ ጋር እርግጠኛ ነሽ ምናልባት አሉባልታ እንዳይሆን ወይ ጉድ! እሱ መድኃኒዓለም የሚጠብቀው መልሶ ደግሞ እንዳይጎዳ ብዙ ያሳለፈ ልጅ ነው። በጣም ይገርማል። እግዚአብሔር ይጠብቀው፣ ሰው ከፍቷል የሚል ከስር reply ያደረጉልኝ ልጆች ነበሩ። እኔ ያው ያኔ እውነታውን ስለማቅ ነበር ይህንን comment ያደረግኩት ማለት ነው። ሰላም ጤና ይስጥልኝ። ወደ ዋናው ጉዳይ እገባለሁኝ ውዶቼ። እና እህቺ ቲጂ የምትባለው ሴት ሲጀመር እኮ የታወቀች አጭበርባሪ ሌባ ሴት ናት። እና አሁን ስጦታው እንዴት እንዳገኛት አላቅም። ቲክቶክ ላይ የተዋወቅነው ብሏል። እሱ እንደተናገረው ከሆነ ቲክቶክ ላይ ያውቃታል በትክክል። 76,000 follower ነው ያላት። በጣም ታዋቂ ናት ቲክቶክ ላይ እና ብዙ ጊዜ የባህል ልብሶችን በመልበስ ሀገርን በማስተዋወቅ ትታወቃለች ማለት ነው። በጣም ብዙ መልካም ነገሮች ነበር የምትሰራው ቲክቶክ ላይ ማለት ነው። እንደዚህ ሀገርን በማስተዋወቅ እና አለባበሷ ጥሩ ስለነበር ቀሚስ ስለምትለብስ ማለት ነው። እና ስጦታው ግን ያገኛት ከቲክቶክ ላይ ነው። ግን ስለ እሷ ማንነት አያውቅም። ቲጂ ማለት በጣም ማለት ጨዋ ሴት አይደለችም፣ ባለጌ ሴት ናት። አይናውጣ ዱርዬ ሴት ናት። ምክንያቱም እሷ ከብዙ ወንዶች ጋር እንደዚህ የራቁት ፎቶ በመላላክ አገባችኋለሁ በማለት በተለይ ደግሞ ከሀገር ውጭ ከሚኖሩ ወንዶች ጋር ብዙ ነገሮች ስታደርግ የነበረች ሴት ናት። የተለያዩ ጥቅማ ጥቅሞች እንዲሁም ቤት የቤተሰቦቿን ቤት ሳይቀር ነው ያሳደሰችው። አንዱ ታይ የሚባል ፈረንሳይ ሀገር የሚኖር ስፖርተኛ ልጅ በቃ አገባሃለሁ ብላ በቃ በእርግጠኝነት እኔ በስልክ ራሱ አግኝቼዋለሁ ከዚህ በፊት ስሞታ ሲናገር ስለሷ ከስጦታው ጋር ስትገናኝ ይኸው ለካ ከኔ ጋም ከዚህኛው ጋም ስትጀናጀን ነበር ብሎ እንደ አጋጣሚ ሆኖ የኔ ጓደኛዬ የእሷ በጣም best friend ነበረች እና እሷ መልካም ነገር እንደማሰራ ስታቅ ነው የተወቻት ማለት ነው። እና ስለ እሷም ስታጫውተኝ በጣም ነበር የሚገርመው ታሪኳ ማለት ነው። እና ስጦታውን ይሄ ያገኘችበት ምክንያት እሷ እንደ አጋጣሚ ከስደት እንደተመለሰች ሀገር ቤት ጦርነት ስለነበር እሷ የምትኖርበት አካባቢ ቀጥታ የገባችው ስጦታው ጋር ነበር ማለት ነው። እና እስከ ስጦታው ጋር በፍቅር ያወሩ እንደነበር ማለት በቃ ከሱም ከዚህም ከዛም በቃ ከብዙ ቦታ ነበረች ልጅቷ። ከአንድ ቦታ የተረጋጋች አይነት ሴት አይደለችም። በዛ ላይ ደግሞ ጥቅማ ጥቅም የለመደች ሴት ናት። ከተለያየ አቅጣጫ ነው የምትጠቀመው ማለት ነው። እና ሲጀመር የትዳር አላማ ኖሯት ሳይሆን ስጦታው ጋር የገባችው ልጅቷ የምታርፍበት ስላጣች ነው የገባችው። ምክንያቱም ሀገሯ ጦርነት ስለነበረ በሰዓቱ እሷ በገባችበት ሰዓት። እና እኔ ስጦታው ጋር ሳያት በጣም ነው የደነገጥኩት፣ በጣም ማለት ነው። ምክንያቱም ስጦታው የህዝብ ልጅ ነው። ታሪኩን አጫውቶናል። ያለፈበትን የህይወት ውጣ ውረድ አጫውቶናል። በቃ በጣም የሚያሳዝን፣ ማንኛውም ሰው እንደ ወንድም እንደኛ በቃ ሚዲያ ላይም ብናቀው እንደ ወንድም ለሱ ጥሩ ህይወት ደስተኛ ሆኖ በቃ የሆነች በቃ የምታስደስት ሴት እንድትኖረው እንመኛለን። እሷን ደግሞ እኔ ስለማውቃት ያንን comment ያስቀመጥኩላት ከ7 ወር በፊት ነው። ኢቲ ኢንፎ ላይ ሲቀርብ በቃ እንደ እናት የሆነች ሚስት አግኝቻለሁ ሲል ነው ያልኩት እውነት ለመናገር። በተቻለኝ መጠን ግን ስልኩን ራሱ አፈላልጌ ስንደውልለት ስልኩን አያነሳም ነበር ምናምን ነገር እና ይህንን ታሪክ ሳያቅ ይቀራል ብዬ አላስብም። ልጅቷ እውነት ለመናገር መርዝ ናት ሲጀመር ማለት ነው እና የጥቅም ሰው ናት እንጂ የትዳር ሰው አልነበረችም። ስጦታው ግን የሄደችው ስጦታው ጋር እንደገባች ሳያት የእውነት ነው የምላችሁ በጣም ነው የከፋኝ። ለምን መሰላችሁ? ስጦታው እንደዚህ አይነት ሴት ስለማትገባው ለህይወቱ አስጊ ማለት እኔ እንደውም አረገዘች ሲባል በቃ አሁን ከዚህ በኋላ የራሳቸው ጉዳይ ብዬ ተውኳቸው እንጂ በምንም ተአምር የእሱ እንደማትሆን እርግጠኛ ነበርኩ። ምክንያቱም አንዳንዴ ከብዙ ቦታ ጥቅም የለመደ ሰው ጥቅሙን ነው እንጂ የሚያሯሩጠው ለሰው የሚጨነቅ የሆነ ትክክለኛ ወዳ አፍቅራ የገባችበት አልመሰለኝም። እሷ የምትጠቀምበትን መንገድ ብቻ ነው እንትን የምትለው ማለት ነው። እና ስጦታው ደግሞ ወንድሜ እውነት ነው ምላችሁ በፊት ሳየው በጣም ነበር የምደሰተው። አሁን ግን ቪዲዮ ሲሰራ በቃ እንደዚህ ሆነ በጣም ክፉ ሴት ናት ብሎ ሲሰራ እኔ ከዚህ በፊትም ማወቅ ያለው ግን ከሰመረላቸው ይስመርላቸው ብዬ ነበር ዝም ያልኩት ማለት ነው። ግን አላቅም በዚህ ደረጃ ምን አይነት ክፉ ሴት ብትሆን፣ ምን አይነት ምን አድርጋ ብታንገበግበው ነው በአንዴ እንዲህ ሰውነቱ ፊቱ በቃ ፈገግታው ጠፍቶ በቃ ኩምሽሽ አድርገው እንደዚህ በቃ እኔ እንጃ አላቅም። በጣም ውስጡ ተሰብሮ ሳየው እውነት በጣም ነው የተሰማኝ። ምንም ያህል እኔ ሴት ብሆንም የሴት ልጅ ጉዳት ነበር እኔ በጣም የሚያመኝ ማለት ነው። ወንድ ሆኖ በዚህ ደረጃ ሳየው በጣም ተሰምቶኛልም ከፍቶኛልም። እና አንዳንዴ የምንመርጣቸውን ሰዎች በህይወታችን ማወቅ አለብን። ደግሞ ሚዲያ ላይ ከማሳወቃችን በፊት ትንሽ ቆየት ብናደርገው መልካም ነበር። ስጦታ ወንድሜ እንግዲህ አልተሳካለትም። የሚመጣው የህይወት ምዕራፉ የተሳካ እንዲሆን እመኝለታለሁ። ግን ቲጂ የምትባይ ሴት ወይም ደግሞ በእሷ መሰረት ያላችሁ ማለት እንደሱ አይነት ሴቶች አደራችሁን የተጎዳ ሰው ህይወት ፈላጊ ሰው ጋር ገብታችሁ የሰውን ህይወት እንደዚህ መላቅጡን እንዳታጠፉ። የእውነት እግዚአብሔር አምላክ ራሱ ይጠይቃችኋል። የእውነት ነው ምለው፣ ግን ለሱ ይሄ አይገባውም ነበር። የእውነት ሳየው ምን ያህል እንደተሰማኝ ምን ያህል እንደደነገጥኩኝ እንዴ ያንን የመሰለ ከፊት ለፊቱ ሳቅ የማይጠፋው ወንድ ይሄን ያህል ልቡ ተሰብሮ ዱቄት አድርገው በቃ እንዲህ ክስት ብሎ ማለት ከአፉ ራሱ የሚወጣው ቃላቶች ክፉ ነበሩ። ማለት በቃ ልጅቷ ምን ያህል ብታንገበግበውና ብታቃጥለው ነው ቤቱ አስቀምጦ ጉያው ስር እያኖራት እያበላት እያጠጣት ቤቱ እየኖረች ስራ የላትም አይደል? ከስደት ተመላሽ ናት። በቃ ሙሉ ለሙሉ እሱ ላይ እየኖረች ይህን ያህል ከቤቱ እስከ ማስወጣት መጥፎ ቃል እስከ መናገር ብቻ አላቅም። እና ሴት እህቶቼ መልካም ምግባር የሌላችሁ እኔ እንጃ ጸባያችሁን ብታስተካክሉ ራሳችሁን ብትገዙ መልካም ነው። ጥቅም ላይ የተመሰረተ ትዳር ደግሞ በፍጹም አይሳካም። እሱ እንደ ማንኛውም ሰው ተምሮ ተመርቆ በጣም የሚያገናዝብ ጥሩ ሰው ነው በጣም ማለት ነው። ቲጂ ግን እንዳንቺ አይነት ውርጋጥ ሴቶች ደግሞ በማዳም ማለት የማዳም ቤት የሰራች እህቴ ናት፣ ግን ስብዕናዋን አልወደውም። ምናልባት ብትስተካከል ብዬ እመኝላታለሁ ማለት ነው። ብትስተካከል ማለቴ ከሱ ጋር ስትሆን ምናልባት ትስተካከል ይሆናል። ስጦታውን አይታ የሆነ ጥሩ ነገር ታደርጋለች ወይ ደግሞ በቃ መልካም ሴት ትሆንለታለች ብዬ አስቤ ነበር። እንደማትሆን እያወቅኩኝ በቃ ረገዘች ምናምን ሲባል ጥሩ ሴት ናት ብሎ ሲያወራ እሱም ምናልባት ሆናለት ይሆናል በሚለው ነበር የተቀበልኩት። ግን ክፉ ሰዎች እባካችሁ እባካችሁ ወንድም ሆናችሁ ሴቶች በማይሆናችሁ ህይወት ባላመናችሁበት ህይወት ገብታችሁ ሰዎችን እንደዚህ ራሱን እስከ መጣል እንዲህ ይሄ ልጅ ነገር ራሱን ቢያጠፋ ባንቺ አቃጥለው አቃጥለው ራሱን ቢያጠፋ ራሱ እኮ ማንም የሚጠይቃት ሴት እኮ ሰው ቤተሰብ እንኳን የለም። እና እግዚአብሔር አምላክ ደግሞ ጥላ ከለላ ሆኖ ካለፈበት ከልጅነት መከራ እስካሁን አሁን የሚያጋጥመውንም ነገር በድል እንደሚያልፈው ተስፋ አደርጋለሁኝ። ግን እግዚአብሔር አምላክ ሁላችንም እህት ወንድሞቼ ከኛ ጋር ከማይገጥሙ ከኛ ህይወት ጋር ከማይሆኑ ሰዎች ይሰውረን። ምክንያቱም ከእነሱ ጋር ቀጠልን ማለት ህይወት በራሷ የሆነ ወደ እብደት ነው የምታመራን ማለት ነው። እንደዚህ ከማይሆን ሰው ጋር፣ ለእኛ ከማያስብ፣ ጥቅሙን ብቻ ከሚወድ ሰው ጋር እግዚአብሔር ይሰውራችሁ። ስጦታ ወንድሜ ጎብዘ በርትተ ደግሞ ነገ የተሳካ ህይወት እንደምታገኝ ባለሙሉ ተስፋ ነኝ። ከቲጂ ግን እንኳን ተለያየክ ስለማትሆንክ ማለት ነው። ብዙ ነገር የለመደ ሰው ሰላም የለውም። ራሱን አረጋግቶ ጸበል ተጠምቆ እስካልወጣ ድረስ እና እንኳንም ተለያየሃት። የቁስልህን ደግሞ በአጭር ጊዜዎች ውስጥ አገግመክ እንደማይ ተስፋ አደርጋለሁ። ቻው ቻው ቤተሰቦቼ።